አቁማዳ አዲስ የወይን ጠጅ አያኖሩም። አለቀ። ይቀደዋል። ይህንን በደንብ መታሰብ አለበት። ስለዚህ ይሄ የጦሩ ነገር ከጸዳ በኋላ ደግሞ ፕሮፓጋንዳ ነው ቀጥሎ ያለው። ስለዚህ እስክንድር ምንድን ነው ያደረገው? የመረጃ ቴሌቪዥን እዛ የአማራ ፋኖችን የሚረዳ ልጅ እዛ ሳንቲም ሰጥቶ ዜናውን እንዲዘግብ ምን እንዲዘግብ አድርጎት ነበር። ወግደረስ ይባላል። ሙያ ባለሙያ፣ እንዴት ያለ ባለሙያ፣ አንደበተ ርቱዕ፣ ተናግሮ የሚያሳምን ነበረ። ከዛስ መረጃ ቲቪን አፍርሰው ሚኒሊክ ቲቪ ብለው፣ ሚኒሊክ የእስክንድር ነው፣ ሲያመጡት መረጃ ቲቪን አፍርሱ ብለው አባላቶቻቸውን በሙሉ ወርሃዊ ገቢያቸውን አስቀርተው ሜዳ ላይ እንጥላለን ብለው እነ ሀብታሙ አያሌው፣ እነ ኢየሩሳሌም፣ እነ ዶክተር አምሳሉ፣ እነ ምናምን አድርገው ካሉ በኋላ ይሄ ነበር የምታዩት። በማህበረ ስላሴ አረንጓዴ ቢጫ ቀይ የሚያደርጉት የዓለም ብርሃን የሚባሉ አሉ፣ ሃይማኖቶች አሉ። የዓለም ብርሃን የሚባል ሃይማኖት እስክንድር በዛ ነው እንግዲህ ነግሻለሁ የሚለው፣ ሳልሳዊ ቴዎድሮስ ነው የሚለው። እነዚህ የእርሱ ሰባኪዎች ናቸው። ንጉስ ቴዎድሮስ ሲነግስ፣ እስክንድር ነጋ ሲነግስ የማስታወቂያ ሚኒስቴር ምናምን ቃል የተገባላቸው ናቸው። አንድ ጌጥዬ የሚባልም አለ ምስኪን። ሁለቱም የጎጃም ልጆች ናቸው። ይህም የጎጃም ልጅ ነው። የተወለደውም እዛው ነው። ግን ጎጃም ሆኖ ለእንትን መገረድ በጣም ያስጠላል። በእውነት በጣም እኔ እንጃ፣ ጎጃሜ ነው ይሄ ልጅ፣ ግን ለእስክንድር እንትን ተብሎ ነበረ የሚኖረው፣ በጣም እንትን የሚል ነው ማለት ነው። በስመ አብ። ስለዚህ አሁን ይሄ እዚህ ቁጭ ብሎ የአማራ ፋኖ በጎጃም እንደዚህ የአማራ ፋኖ እንትን ተመሰረተ፣ የህዝባዊ ሰራዊቱ መሪ፣ የህዝባዊ ሰራዊቱ ሊቀመንበር እስክንድር ነጋ ነኝ ከጎጃም እያለ ይዘግባል። እዛ ቁጭ ብሎ የጎጃምን ጠላ እየጠጣ፣ የጎጃምን እርጎ እየበላ፣ የጎጃምን እንጀራ እየበላ ጎጃሜ ሆኖ ይሄ የስልጣን ጥም ላናወዘው ጸረ አማራ፣ የአማራ ድርጅት እንዳይኖር ለሚሰራው ለእስክንድር ይሰራ ነበር ማለት ነው። ስለዚህ ሱሪህን ታጠቅ፣ ቀበቶን አጥብቅ የተባልነው ወንድማችን አርበኛ ዘመነ ካሴ የዚህ የሰራዊቱ ነገር ከተሳካ በኋላ አፎቹን መቁረጥ አለብኛል እና ቀጥታ ላካት። የሴት ፋኖ ትዕግስት ጫኔ የምትባል እንዴት አይነት ጀግና ሴት ላከ። ይህም በኋላ ታመጣልኛለህ። ቆይቶ ትዕግስት ጫኔን አምጣልኝ እና ትዕግስት ጫኔ ትባላለች። ትዕግስት ጫኔ አርበኝት ወይም ደግሞ ፋኒት፣ አባቷ በቅርቡ ነው የተሰዋ፣ ፋኖ ነበሩ። አርበኛ ፋኖ ጫኔ፣ እቺ የምትመለከቷት ባለማተብ የጎጃም ፋኒት ቀጥታ የሄደችው ማጋ ነው። ወንድማችን ጋዜጠኛ ወግደረስ ጤናው አልጋ ይዞበት ከነበረው ቤት ሄዶ ነው እንግዲህ አፈረ ውጣ አለችው፣ ውጣ አለችው፣ ውጣ ና ውጣ፣ እጅ ወደ ላይ አለችው። ከቀናት በፊት ወግደረስ በጋሽ አሰግድ ስቆ ነበር። አምጣው አሁን ያንን፣ አሁን የሚስማማው ነገሩ እዚህ ጋር ጎጃም ላይ ተቀምጦ የጎጃም ፋኖ ይሄ ነገር ትክክል አይደለም ብሎ ሲወጣ፣ እንትናም ጋሽ አሰግድም ትክክል አይደለም ብሎ ሲወጣ እና ጋሽ አሰግድን አዋክበው ለመንግስት ከሰጡ በኋላ ጎጃም ተቀምጦ ወግደረስ ጤናው እንደዚህ ብሎ ነበር። ንጋትና ጉድ እያደረ ይጠራል። ይቺ አጻጻፍ ስም ከኔ ትወስዳለች። ይቺ ትምህርተ ጥቅስ አድርጎ ሶስት ሶስት ነጥብ አድርጎ መሄድ ከኔ ወስደዋታል። መቼም የኔም የማልኮረጀው ነገር የለም። አቤት አቤት። አባ ዳምጠውም እጅ ሰጥቷል አለ። አባ ዳምጠው የሚለው አሰግድን ነው። ምክንያቱም ማርሸት ምን ብሏል? አባ ዳምጠው እያለ ነበር ሲያወራው የነበረው አሰግድን። አሁን አሽሙር አግቦ መሆኑ ነው። ስለዚህ አባ ዳምጠውም እጅ ሰጥቷል። በሐቀኛው የፋኖ አደረጃጀት ላይ ያ ሁሉ ዘመቻና ወከባ ከማንና ለምን እንደሆነ ሕዝቤ ሆይ ዛሬ የገባ ይመስለኛል። እውነት እውነት እላችኋለሁ ኪዳነ ምሕረትን እኛ ግን እናሸንፋለን። ድል ለሐቀኛው ፋኖ ብሎ ጻፈ ማለት ነው።